ሰላም ውድ የኤሚ ሬሲፒ ቲዩብ ተከታታዮች እንደምን ከረማችሁ። ዛሬ ይዤ የመጣሁት በ24 ሰዓት ውስጥ እንዴት ቆንጆ እንጀራ መጋገር እንደምንችል ይሆናል። ምን አይነት ዘዴ ተጠቅሜ እንዴት ውብ የሆነ እንጀራ እንደጋገርኩ አሳያችኋለሁ። እንዲሁም ከዚህ በፊት በጠየቃችሁኝ ጥያቄዎች ላይ አንዳንዶቹ ላይ መልስ እሰጥበታለሁ። በመጀመሪያ ዛሬ ለቻናሌ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ ይጋብዛለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ አመሰግናለሁ። አብራችሁን ቆዩ። እንጀራውን ለመጋገር በመጀመሪያ ያው ሊጥ ማብካት ያስፈልገናል። እኔ የተጠቀምኩት ወደ 6 ኩባያ የሚሆን ዱቄት ነው። መስቀል ጤፍ ነው እኔ የምጠቀመው እና በደንብ አድርጌ አጣራዋለሁ ማለት ነው። እዚህ ጋር ያው እርሾ ከሌላችሁ እርሾ መስራት አለባችሁ። እኔ ግን ያው እንጀራ ሁሌም ስለምጋግር ያው እርሾ ስላለኝ ዛሬ እርሾ አላዘጋጅም። ግን ከዚህ በፊት ሁለት የጋገርኩት እንጀራ ላይ አዘገጃጀቱን በደንብ አሳይቻችኋለሁ። እንደምታዩት የተጠቀምኩት እርሾ ሊጡ በዛ ያለ ነው። ለዚህ ነው በአንድ ቀን ቆንጆ እንጀራ ይወጣልኝ። እንደገና ደግሞ ውሃ የተጠቀምኩት ያቦካውበት ውሃ ለብ ያለ ውሃ ነው። ያው ለብ ያለ ውሃ ስላችሁ እንዳታሞቁት በጣም ከቅዝቃዜውን ከለቀቀ ትንሽ ጨመር ያለ ማለት ነው። ለብ ያለ ውሃ ነው ያቦካውበት። በደንብ ተደርጎ መታሸት አለበት ሊጡ ቆንጆ እንጀራ እንዲወጣልን። እንዲሁም ከዚህ በፊት በጋገርኩት እንጀራ ላይ እርሾውን ሳዘጋጅ አንዳንድ ተመልካቾቼ የጠየቃችሁኝ ነገር አለ። ምንድነው እሱ? የዳቦ እርሾ ተጠቅመሻል ወይ? የዳቦ እርሾ ምንም አይነት ነገር አልተጠቀምኩም። ምንድነው ያደረግኩት? የጤፉን ዱቄትና ለብ ያለ ውሃ ብቻ ነው፣ ወይም ቅዝቃዜውን የለቀቀ ውሃ ነው የተጠቀምኩት። በራሱ ጊዜ በ2 ቀኑ በ3 ቀኑ በደንብ ኩፍ ይላል። ምንም አይነት የዳቦ እርሾ እንዳትጨምሩ። አሁን እንደምታዩት በደንብ አድርጌ ካቦካሁት በኋላ ወደማስቀምጥበት እቃ ውስጥ አድርጌዋለሁ። የሊጡን የማስቀምጥበት እቃ የገዛሁት ከአማዞን ነው። ምናልባት አሁን ካለን ከገዛው ቆይቷል፣ link ኡን አስቀምጥላችኋለሁ። ከላይ ውሃ በደንብ አደርግበታለሁ፣ ምክንያቱም እኔ ቀበሮ እንዲሆን ስለምፈልግ ውሃ አደርግበታለሁ። ከዛ በደንብ ክድን አድርጌ ሞቅ ወዳለ ቦታ ላይ አስቀምጠዋለሁ። እንደምታዩት ልክ በ24 ሰዓቱ በደንብ ኩፍ ብሎ በእንደዚህ አይነት መልኩ ውሃው የተወሰነ ጠሎልኛል። እሱን አፈሰዋለሁ። ለአብሲት የሚሆነኝን ሊጥ እቀንሳለሁ። እኔ የተጠቀምኩት አንድ ኩባያና እንደገና ከግማሽ ኩባያ ትንሽ በለጥ የሚል ሊጥ ነው የተጠቀምኩት። አሁን ለምሳሌ እዚህ ጋር አብሲት ስታደርጉ እንደ የጤፉ አይነት ሊለያይ ይችላል። ውሃ የሚያነሳ ጤፍ አለ፣ ወይም አብሲት የሚችል ጤፍ አለ። ስለዚህ እኔ ልክ በተጠቀምኩበት አይነት ዘዴ ብትጠቀሙ ምናልባት ላይመጣላችሁ ይችላል፣ አላቅም። ምክንያቱም ሁሌ የምንገዛው ጤፍ ራሱ አንድ አይነት አይደለም። አንዳንዱ አብሲት ይችላል፣ አንዳንዴ ደግሞ አይችልም። ለአብሲት የተጠቀምኩት ውሃ 3 ኩባያ የሚሆን ውሃ ነው። እሱን አፈለዋለሁ። ልክ ሲፈላልኝ የቀነስኩትን ሊጥ እጨምራለሁ እና በእንቁላል መምቻ እንዳይጓጉልብኝ በደንብ አድርጌ አማስለዋለሁ። ያው ሊጡ አብሲት ስንጥል መጓጎል የለበትም። ከጓጎለ እንጀራው ላይ ጥሩ አይመጣም። እንደምታዩት ልክ እንደዚህ መንተክተክ ሲጀምር ይበቃዋል።
ምንም ማቆየት አያስፈልገንም። ልክ መንተክተክ ሲጀምር እናወጣዋለን። ከዛ ወደ ሳህን ላይ ገለብጠዋለሁ። አብሲቱን ትኩሱን ጨምሬ እስካሁን አልሞከርኩም፣ ግን አሁን የዛሬውን እንዴት ነው ያደረግኩት? ትኩስ ሳይሆን እስከ ግማሽ ድረስ ትንሽዬ ከቀዘቀዘልኝ በኋላ ነው የጨመርኩት። በውሃም እንደምታዩት ትንሽ እንዲቀዘቅዝ እያደረግኩት ነው። ያው ቀዝቃዛ ስታደርጉበት በመጠኑ ሙቀት ይቀንሳል። አሁን ለአንድ ለ20 ደቂቃ ቢሆን አቆየዋለሁ ወይ ለ30 ደቂቃ ግማሽ ድረስ እስኪቀዘቅዝልኝ ድረስ። እንደ ሌላው ጊዜ ሙሉ ለሙሉ እንዲቀዘቅዝ አልፈለግኩም። እና እዚህ ጋር ማስተዋል ያለባችሁ ነገር የአብሲቱ ብዛት፣ መጠኑ፣ ሁሉም ነገር እንደምታወቁት የሊጥ መጠንና የጤፉ ዱቄት አይነት ይወሰናል። አሁን አብሲቱን ጨምርና በደንብ አድርጌ ከሊጡ ጋር አማስለዋለሁ በደንብ እንዲዋሃድልኝ ማለት ነው። እዚህ ጋር አንዳንዶቻችሁ ማጎብጎብ አያስፈልገውም ወይ ብላችሁኛል። አያስፈልገውም ማለት አሁን ለምሳሌ አብሲት ስትጨምሩ ዱቄት ተደርጎ እንደገና ያው አንድ ላይ ማጎብጎብ የሚባለው እሱ መሰለኝ፣ ዱቄት ማድረግና እንደገና ትንሽዬ ዱቄት ካረጋችሁ በኋላ ያው አብሲቱን ጨምራችሁ ኩፍ እስኪል መጠበቅ ማለት ነው። ግን እኔ እንደዛ አላደርግም። ጤፍ እንጀራ ስጋግር ልክ ከዚህ በፊት እንደሰራሁት ሁሉ እንደዚህ ነው የምጋግረው። የውሃ መጠንም እናንተ ሊጡን እያያችሁ ነው ብትጨምሩ ጥሩ። ምክንያቱም እኔ የጨመርኩት ውሃ እና እናንተ የምታደርጉት ውሃ ትክክለኛ መጠን ላይ መጣላችሁ ይችላል። ስለዚህ ቅጥነቱን እያያችሁ ማድረግ ነው። እንዳይቀጥንባችሁ ግን ተጠንቀቁ። ምክንያቱም ሊጡ ከቀጠነ እንጀራው አያምርም። በጣም ሊጡ ከቀጠነ ላይወጣም ይችላል ከምጣዱ ራሱ ማለት ነው። እንደምታዩት ወደ 3 ሰዓት ተኩል ይሆናል። እኔ በደንብ ኩፍ እስኪል ነው የምጠብቀው እና በደንብ ኩፍ ብሎልኛል። ሊጡ በደንብ ኩፍ ማለት አለበት። በደንብ ኩፍ ካላለ ያው እንጀራውም አያምርም። ከላይ ያቀረረውን ምንም አልደፋሁትም። ምክንያቱም ሊጡን ሳስተካክል አብሲት ስጨምር አላቀጠንኩትም። ትንሽ ወፈር ያለ ሊጥ ነበረ። ስለዚህ ከላይ ያቀረረውን ምንም ነገር አልደፋም። ግን እናንተ ለጥንቃቄ ከላይ ያቀረረውን በሌላ እቃ ቀንሳችሁ አስቀምጡት። ድንገት ቢወፍርባችሁ ታደርጉታላችሁ። ግን ደግሞ እሱን ካላወጣችሁት ሊቀጥን ይችላል። እዚህ ጋር እንጀራ ለማውጣት የምጠቀመው 3 የእንጀራ ማውጫ ነው። ምክንያቱም በአንዱ እንጀራውን አወጣለሁ፣ በሁለቱ ደግሞ እያቀዘቀዝኩ ነው የማስቀምጠው ማለት ነው። እኔ ትኩሱን ወደ ማስቀምጥበት መሶብ ወይም የማስቀምጥበት ኮንቴነር ውስጥ አላደርግም። እንጀራ እያቀዘቀዝኩ ነው። ብዙ ተመልካቾች ይጠይቃችሁኛል፣ እንጀራውን በላይ በላዩ ነው ወይ የምትደርቢው ብላችሁኛል። እንደዛ አይደለም እኔ የማደርገው፣ እያቀዘቀዝኩ ነው በስነ ስርዓቱ ማስቀምጠው ማለት ነው። በላይ በላዩ ከደረብኩት ሊሻግትም ይችላል ቶሎ። አሁን ምጣዴን እኔ ያሰማሁት 300 ላይ ነው። ከዛ መጋገር ጀምሬያለሁ። ያው ምጣድም አብዛኞቻችሁ 450 ላይ አድርገነው አይሰማም ያላችሁኝ ያላችሁ፣ በጣም ተቸግረናል፣ እኩል አይሆንም ሙቀቱ ያላችሁኝም አላችሁ። ያው አንዳንዴ እንደዚህ ያጋጥማል ብዬ አስባለሁ። እንደምታዩት የሚያምር ቆንጆ እንጀራ ነው የወጣልኝ። የአንድ ቀን እንጀራም አይመስልም። በጣም አሪፍ ነው።
ያው እንዳልኳችሁ የአቦካኩ ዘዴ እና የተጠቀምኳቸውን ነገሮች በትክክል በእንደዚህ አይነት መልኩ መጠቀም አለባችሁ እንደዚህ ቆንጆ እንጀራ ለመጋገር። ሌላው ጥያቄ ደግሞ እንጀራ ለመብሰል ምን ያህል ጊዜ ይወስዳል ያላችሁኝም አላችሁ። እኔ መብሰሉን የማውቀው ያው ስጋግርም ብዙ ጊዜ ነው፣ ከልምድም በደንብ አውቀዋለሁ። ግን እንደገና ደግሞ እንጀራው ወፍራም ነው ስስ ነው የሚለውም የእንጀራውን አበሳሰል ደቂቃ ወይም ጊዜ ሊወስነው ይችላል። ስስ እንጀራ ከሆነ ያው ቶሎ ይበስላል፣ ወፍራም ከሆነ ቶሎ አይበስልም። ግን እንደገና በቀላሉ ለማወቅ እንጀራው ዳርዳሩ ማለት ነው ጠርዙ ከምጣዱ ላይ እንደመነሳት ይላል። ያው ሽታውም ያስታውቃል። በሽታው እንደበሰለ ማወቅ ይቻላል። ያው እንጀራ በንጽህና ከተጋገረ ቶሎ አይሻግትም። በእጅ ለምን ይነካካል ያላችሁም አላችሁ። ያው በውሃ እጃችሁ ሊጥ በነካ እጃችሁ ያው እንጀራ መንካት የለባችሁም። እንደዛ ከሆነ ቶሎ ይበላሽባችኋል። በንጹህ እጃችሁ ግን ብትነኩት ያው በእጃችን አይደለ የምናወጣው እንጀራ ስንጋግር የግድ በእጃችን ስለሆነ የምናወጣው ምንም ማድረግ አይቻልም። ግን እጃችሁ ውሃ ያልነካው ንጹህ ደረቅ እጅ መሆን አለበት። እንጀራ ያው በአንዴ የተሳካላችሁ ልትኖሩ ትችላላችሁ፣ በአንዴ ደግሞ ያልተሳካላችሁ ልትኖሩ ትችላላችሁ። ስለዚህ ያው በትዕግስት ነው እንጀራ የሚጋገረው ማለት ነው። በትዕግስት እየተለማመዳችሁ መጨረሻ ላይ ቆንጆ እንጀራ ትጋግራላችሁ። ደግሞ ስትጀምሩ ይሆንልኛል ብላችሁ ጀምሩ። አይ እኔ እንጀራ መጋገር አይሳካልኝም ብላችሁ ካሰባችሁ ይሆንልኛል ካላልን አይሆንልንም። ምክንያቱም አእምሯችንን አሳምነነዋል እንደማይሆንልን። እና ሊጥ ደግሞ ለእርሾ ለሚቀጥለው ለምትጋግሩት እንጀራ ለማብኪያ የሚሆን እርሾ መጨረሻ ላይ ትንሽ ማስቀመጣችሁን አትርሱ። እንደኔ ደግሞ በአንድ ቀን እንጀራ ቆንጆ እንጀራ መጋገር ከፈለጋችሁ እርሾውን በዛ አድርጋችሁ ለሚቀጥለው ለምታቦኩበት ጊዜ ማስቀመጥ አለባችሁ። እሱን እንዳትረሱ። እንደምታዩት ውብ የሆነ አበባ የመሰለ እንጀራ ጋግሬያለሁ። በጣም ልዩ ነው። ደግሞ እንጀራ አንዴ ከተሳካላችሁ ሁሌም ቆንጆ እንጀራ ነው የምትጋግሩት። እስኪ እዚህ ጋር አንድ ጥያቄ ልጠይቃችሁ እፈልጋለሁ። ውድ ተመልካቾቼ፣ ማለት በአሜሪካ የምትኖሩ ከመስቀል ጤፍ ሌላ እናንተ ሞክራችሁት የወደዳችሁት ጤፍ ካለ እስኪ በ comment መስጫው ላይ አስቀምጡልኝ። ለመሞከር ስለምፈልግ ነው። ሌላ ጤፍ መስቀል ያው በጣም ነው የምወደው፣ ቆንጆ እንጀራ ነው ሁሌ የሚወጣልኝ። ግን ሌላ ጤፍም ለማየት ፈልጌያለሁ። ሁሌ መስቀል ጤፍ ነው የምጋግረው። በቃ ጻፉልኝ እናንተ የምትጠቀሙትን ቆንጆ ጤፍ ካለ። ስለተከታተላችሁን እጅግ በጣም አመሰግናለሁ። ከጥያቄዎቻችሁ የተወሰኑ እንደተመለሰ እርግጠኛ ነኝ። ደግሞ ለሚቀጥለው ጊዜ ሌሎች ያላችሁን ጥያቄዎች አሰባስቤ በሌላ ፕሮግራም ይዤ የምመጣ ይሆናል። Like ማድረጋችሁን እንዳትረሱ። ስለተከታተላችሁን እጅግ አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ እጋብዛለሁ። ሌላ ጊዜ እስከምንገናኝ ድረስ በደህና ሁኑ።